ከዓለማችን ረዣዥም ወንዞች መካከል በቀዳሚነት ይቀመጣል። 6696 ኪሎ ሜትር እንደሚረዝም መረጃዎች ይጠቁማሉ። በሰከንድ 2700 ሜትር ኪዩብ ይጓዛል። ይኸው ታላቅ ወንዝ መነሻው ኢትዮጵያ ነው። ለኢትዮጵያውያን ደግሞ ኩራታቸው፣ የጽናት መገለጫና የህልውናቸው መሰረትም ጭምር ነው። አባይ 11 አገሮችን አቆራርጦ የሚያልፍ ድንበር ተሻጋሪ ወንዝ ነው። ወደ ታችኞቹ ተፋሰስ ሀገራት ግብጽና ሱዳን 85% የሚሆነው ውሃ ይፈሳል። 15% ደግሞ ወደ ላይኛው ተፋሰሶች የሚፈስ ነው። የውሃው አጠቃቀም ታሪክ ሲታይና ሲወሳ በ1929 እና በ1959 የላይኞቹ ተፋሰስ ሀገሮችን ሳይጨምር የታችኞቹ ተፋሰስ ሀገራት ሙሉ በሙሉ ተጠቃሚ የሚያደርግ ውል ተደርጓል። በ1929 የተደረገው ውል Anglo Egyptian Treaty ተብሎ የሚጠራ ሲሆን በታላቋ ብሪታንያ የተፈረመ ውል ነበር። በዚህ ወቅት ታላቋ ብሪታንያ ከኢትዮጵያ ውጭ አብዛኞቹ የምስራቅ አፍሪካ ሀገሮች ቅኝ ገዢ ሀገር ነበረች። በዚያ ወቅት ግብጽ በመሳፍንት የምትገዛ ሀገር የነበረች ሲሆን በታላቋ ብሪታንያ ቅኝ ግዛት ስር የነበረችም ናት። እንግሊዝ ግብጽን አበክራ የፈለገችው በዋናነት በዓለም የንግድ እንቅስቃሴ ወሳኝ የሆነውን የስዊዝ ካናልን ለመቆጣጠር ነበር። አሜሪካም ግብጽን አሁን ከምትደግፍበት አንዱ ምክንያት ይኸው ሲሆን እስራኤል ከፍልስጤሞች ያላትን ፍጥጫና ረመጥ ለማብረድ ግብጽን እንደ ማራገቢያ ስለምትጠቀምባትም ነበር። የ1929 ውል ታላቋ ብሪታንያ በገዛ ፈቃዷ የናይል ውሃን ሙሉ በሙሉ ግብጽና ሱዳን እንዲጠቀሙበት የሚፈቅድ ሲሆን በዓመት ግብጽ 48 ቢሊዮን እና ሱዳን ደግሞ 4 ቢሊዮን ኪዩቢክ ሜትር ውሃ እንዲጠቀሙ የሚፈቅድ ውልም ነበር። ይህም በዓመት በድምር 84 ቢሊዮን ኪዩቢክ ሜትር ተብሎ ይገመት የነበረ የናይል የውሃ መጠን ነው። በ1959 ሌላ አዲስ ውል በእንግሊዝና በነጻይቱ ግብጽ የተፈረመ ሲሆን ውሉ የግብጽን የውሃ ድርሻ ወደ 55.5 ቢሊዮን ኪዩቢክ ሜትር ከፍ ያደረገና የሱዳንንም ወደ 18.5 ቢሊዮን ኪዩቢክ ሜትር ያሳደገ ነበር። ቀሪው አነስተኛ የውሃ ድርሻ ደግሞ ለላዕላይ ተፋሰስ ሀገሮች የሚፈቀድ ነበር። ከዚህ በተጨማሪም አዲሱ ውል የ1929ን ውል የሚያጸና ከመሆኑ ባሻገር በናይል ወንዝ ላይ ድምፅን በድምፅ የመሻር መብት ወይም veto power ለግብጽ የሚያቀዳጅም ነበር። ይህ ስልጣን የናይል አጠቃቀም ግንባታና ቁጥጥርንም ያካትታል። ግብጽና ሱዳን ለበርካታ ዓመታት ያለ ተቀናቃኝ በእነዚህ ሁለት የቅኝ ግዛት ውሎች መሰረት የናይል ተጠቃሚዎች እንዲሆኑ ከማድረጉ ባሻገር እነዚህ ውሎች እስካሁን ድረስ መከበርና መፈጸም እንዳለባቸው በየመድረኩ ሲያነሱ የሰማንባቸው አጋጣሚዎች ብዙ ናቸው። ኢትዮጵያ ለዘመናት በፈጣሪ ከተቸራትና በገዛ ምድሯ ፈልቆ የሚፈሰውን ውሃ መጠቀም ሳትችል ኖራለች። አባይ ለኢትዮጵያውያን ብሶት፣ ቁጭትና እልህ ሆኖም ቆይቷል። ነገር ግን ታሪክ የሚቀየርበት አጋጣሚ ተከሰተ። ኢትዮጵያ በአባይ ወንዝ ላይ ታላቁን የህዳሴ ግድብን በመገንባት ለመጀመሪያ ጊዜ በወንዙ በመጠቀም ልማቷን የማከናወን ተፈጥሯዊ መብቷን ለመጠቀም ጉዞ ጀመረች። መጋቢት 24 ቀን 2003 ዓመተ ምህረት ከሀገራችን ሰማይ ስር ለህዝቦቿ የምስራች የተበሰረበት ታሪካዊ ቀን እንዲሆን ተመረጠ። በቀድሞው ጠቅላይ ሚኒስትር መለስ ዜናዊ አማካኝነት በቤንሻንጉል ጉሙዝ ክልል በጉባ ወረዳ የግድቡ የመሰረት ድንጋይ ተቀመጠ።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ በህዳሴ።
ከዘመናት በኋላ የተፈጥሮ ጸጋዋን ልትጠቀም አባይን ለልጆቿ ጥም መርኪያ ለጨለማዋ ብርሃን ለማድረግ አሃዱ ያለችውን ሀገር ግዴለም እኛ በብቸኝነት ብዙ ተጠቅመናል፣ አሁን ደግሞ ያንቺ ተራ ነው እሰየው በጄ ያላት ግን አልነበረም። ይልቁንም በተቃራኒው ይህ እንዴት ይሆናል ባዮች ብቅ ብቅ ማለት ጀመሩ። በተለይ ግብጽና ሱዳን የተቃውሞ ድምጻቸው ማስተጋባት ጀመረ። 2003 መጋቢት የኢትዮጵያ መንግስት በአባይ ወንዝ ላይ በቢሊዮኖች የሚቆጠር ዶላሮችን በማውጣት ሊገነባው ያሰበውንና በአፍሪካ ትልቁ እንደሚሆን የተነገረለትን የውሃ ኃይል ማመንጫ ግድብ ይፋ አደረገ። ሚያዝያ ላይ ደግሞ የግድቡ ግንባታ ተጀመረ።
ግንቦት ወር ላይ ግብጽ፣ ሱዳንና ኢትዮጵያ በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። መስከረም ላይም የኢትዮጵያ መንግስት ግድቡ የግብፅን የውሃ ድርሻ የሚጎዳ አይደለም አለ። የኢትዮጵያው ጠቅላይ ሚኒስትር በግብጽ ጉብኝት ለማድረግ ካይሮ በገቡበት ወቅት ደግሞ የግብፁ ጠቅላይ ሚኒስትር ግድቡ ሁለቱንም ሀገራት ሊጠቅም እንደሚችል ተናገሩ። 2004 ግንቦት ላይ ከሶስቱ ሀገራት የተውጣጣ የኮሚቴ አባላትን ጨምሮ ሌሎች አራት የውጭ አካላትን ያካተተው ዓለም አቀፍ የባለሙያዎች ቡድን የግድቡን ተጽዕኖ ማጥናት ይጀምራል። በጥቅምት 2005 ቡድኑ ለመጀመሪያ ጊዜ ግድቡ የሚገነባበትን ቦታ ሄዶ ጎበኘ። ከዚህ በኋላም ስፍራውን አራት ጊዜ ሄደው እንደጎበኙት ነው መረጃዎች የሚያመላክቱት። 2005 ላይ የባለሙያዎቹ ቡድን የመጨረሻ ሪፖርቱን አቀረበ። ኢትዮጵያና ግብጽም በሪፖርቱ አተረጓጎም ላይ መስማማት አልቻሉም። የግብፁ ፕሬዝዳንት ሙሐመድ ሙርሲ በግድቡ ዙሪያ ጠንከር ያሉ ሀሳቦችን ማራመድ ጀመሩ። በተለያዩ አጋጣሚዎችም በቴሌቪዥን በሚያደርጓቸው ንግግሮችና ውይይቶች ላይ ኃይል መጠቀም የሚለውን ሀሳብ ደጋግመው ያነሱም ነበር። ግብጽ በተደጋጋሚ ጉዳዩን ወደ ዓለም አቀፍ ፍርድ ቤት እንደምትወስደው ብትናገርም ብዙም ሳይቆይ ሀገራቱ የባለሙያዎቹ ቡድን ያቀረበውን ሀሳብ ተግባራዊ ለማድረግ ፖለቲካዊና ቴክኒካዊ ስምምነት ላይ ለመድረስ ተስማሙ። በ2006 የተባበሩት መንግስታት አጠቃላይ ስብሰባ በኒውዮርክ ሲካሄድ ሁለቱ ሀገራት ባደረጉት የጎንዮሽ ስብሰባ በታላቁ ህዳሴ ግድብ ዙሪያ ድርድሩን ለማስቀጠል ይስማማሉ። የኢትዮጵያ፣ የግብጽና የሱዳን የውሃ ሚኒስትሮች ካርቱም ላይ ተሰባስበው ባለሙያዎቹ ያቀረቡትን ሀሳቦች ተግባራዊ ለማድረግ ውይይት አካሄዱ። ነገር ግን ስብሰባው ያለምንም ስምምነት ተጠናቀቀ።
የኢትዮጵያ ግርማ ሞገስ ከጥንቱ ቦታ እንዲመለስ ታላቅ ብርሃን ይምጣ ከዚያ።
2006 ጥር ወር ላይ የኢትዮጵያ፣ የግብጽና የሱዳን የውሃ ሚኒስትሮች ለሶስተኛ ጊዜ በካርቱም ተሰበሰቡ። በስብሰባውም በቀሪ ጉዳዮች ላይ መስማማት ስላልቻሉ ከዚህ በኋላ ስብሰባ ላለማድረግ ይስማማሉ። የካቲት ወር ላይ ደግሞ የኢትዮጵያና የግብጽ የውሃ ሚኒስትሮች ብቻ በአዲስ አበባ ቢሰበሰቡም ምንም አይነት ስምምነት ላይ መድረስ ሳይችሉ ቀርተዋል። የግብጽ የውጭ ጉዳይ ሚኒስቴር መስሪያ ቤት በታላቁ የህዳሴ ግድብ ዙሪያ የግብጽን አቋም ለዓለም አቀፉ ማህበረሰብ ለማሳወቅና በጎኑ ለማሰለፍ ጠንክሮ እየሰራ ስለመሆኑ ያስታውቃል። ኢትዮጵያ ግብጽ በታላቁ ህዳሴ ግድብ ዙሪያ የጀመረችውን ዘመቻ እንድታቆምና ወደ ሶስትዮሹ ድርድር እንድትመለስ ጥያቄዋን አቀረበች። የግብፁ ጠቅላይ ሚኒስትርና የኢትዮጵያው ጠቅላይ ሚኒስትር በኢኳቶሪያል ጊኒ በተካሄደው የአፍሪካ ህብረት ስብሰባ ላይ በተጓዳኝ ውይይት በማድረግ የሶስትዮሽ ኮሚቴው በድጋሚ ስራውን እንዲጀምር ይስማማሉ። የሶስቱ ሀገራት የውሃ ሚኒስትሮች በካርቱም ድርድራቸውን በድጋሚ ጀመሩ። በዚያውም በባለሙያዎቹ ቡድን ምክር ሀሳብ መሰረት ሀገራቱ በገለልተኛ ዓለም አቀፍ ድርጅት የሚመራና ከሶስቱ ሀገራት የተውጣጡ አባላት ያሉት ኮሚቴን ለማቋቋም ተስማሙ። 2007 የግብጽና የሱዳን የውሃ ሚኒስትሮች የግድቡን የግንባታ ሂደት ከጎበኙ በኋላ የሶስትዮሽ ኮሚቴው አባላት በአዲስ አበባ ውይይት አደረጉ። ጥቅምት ወር ላይ የግድቡን አጠቃላይ ጥናት የሚያካሂድ ገለልተኛ ዓለም አቀፍ አማካሪ ድርጅትን ለመምረጥ በካይሮ ስብሰባ አደረጉ። ግብጽ የግድቡን 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅምና የግድቡን ከፍታ አልቀበለውም አለች። ሶስተኛው ዙር የሶስትዮሽ ኮሚቴ ስብሰባ በሱዳኗ መዲና ካርቱም ተካሄደ። ሶስቱ ሀገራት በመርህ ደረጃ በሚያስማሟቸው ጉዳዮች ላይ ተፈራረሙ። የግብፁ ፕሬዝዳንት በኢትዮጵያ የሕዝብ ተወካዮች ምክር ቤት በመገኘት ንግግርም አደረጉ። ኮሚቴው በአዲስ አበባ በመገናኘት የግድቡን አጠቃላይ ጥናት የሚያከናውኑ ሁለት የአውሮፓ አማካሪዎችን መረጡ። ህዳር 2008 የሶስትዮሽ ኮሚቴው በካይሮ ተሰበሰበ። በዚህ ስብሰባ ላይም ሁለቱ የአውሮፓ አማካሪ ቢሮዎች መካከል አለመግባባት መፈጠሩ ተሰማ። ኮሚቴው ካርቱም ላይ ተሰብስቦ የካርቱሙን ስምምነት ተፈራረመ። በስምምነቱ መሰረትም የግድቡን አጠቃላይ የጥናት ስራ በአንድ ዓመት ውስጥ ለማጠናቀቅና ከማማከሩ ራሱን ባገለለው ድርጅት ፈንታ አዲስ አማካሪ ለመምረጥ ተግባቡ። የግብጽ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር አዲስ አበባ ውስጥ በመገናኘት የካርቱሙን ስምምነት ከማክበርና ከመግባባት ላይ ለመድረስ ተስማሙ። ሶስቱም ሀገራት በዓለም አቀፉ የባለሙያዎች ቡድን የቀረበውን ምክረ ሀሳብ ለማስፈጸም BRLI ከተባለው የፈረንሳይ ድርጅት ጋር ስምምነት ተፈራረሙ። ሁለቱ የፈረንሳይ አማካሪ ድርጅቶች የመጀመሪያ ዙር ሪፖርታቸውን በግድቡ ዙሪያ አቀረቡ። ሪፖርቱን ግብጽ ስትቀበለው ኢትዮጵያና ሱዳን ግን ውድቅ አደረጉት። ታላቁ የኢትዮጵያ ህዳሴ ግድብ የዘመናት ሀገራዊ ቁጭታችን የተወገደበትና በተፈጥሮ ሀብታችን የመጠቀም መብታችንን ማንም ሊነፍገንና ሊገፈን እንደማይችል ያረጋገጥንበት በመሆኑ በሀገራችን የልማት ታሪክ ታይቶ የማይታወቅ የህዝብ ድጋፍና ተሳትፎ የተንጸባረቀበት ታሪካዊ ፕሮጀክትም ነው። የግድቡ ግንባታ ከተበሰረበት ጊዜ ጀምሮ በሀገር ውስጥና በውጭ ሀገራት የሚገኘው መላው የሀገሪቷ ህዝብ ከህፃን እስከ አዋቂ ያለምንም የብሔር፣ የሃይማኖት፣ የጾታና የገቢ ልዩነት በደማማቅ ሰላማዊ ሰልፎች፣ በፋይናንስ፣ በጉልበትና በፐብሊክ ዲፕሎማሲ መስክ ከፍተኛ ድጋፍ እያደረገበት ያለ ታላቅ ሀገራዊ ፕሮጀክት ነው።
አባይ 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 ዘረ ብዙ አባይ ዘረ ብዙ አባይ።
ኢትዮጵያ ታላቁ ህዳሴ ግድብን የምትገነባው የአባይን ውሃ ፍትሐዊና ምክንያታዊ በሆነ መንገድ መጠቀም ከሚል መርህ በመነሳት ነው። በራሷ አቅም ያለምንም የውጭ ለጋሽ ሀገር ወይም ደግሞ የገንዘብ ተቋማት ብድር እየገነባችው ባለችው ግድብ ላይ ከሁለቱ የግርጌ ተፋሰስ ሀገሮች ከሆኑት ግብጽና ሱዳን ጋር መተማመንን ለማጎልበትና ትብብርን ለማጠንከር እጅግ በጣም ጽናት የሚጠይቁ ረዥም ርቀቶችን ተጉዛለች። የመሰረት ድንጋዩን ያስቀመጡት የቀድሞው ጠቅላይ ሚኒስትር መለስ ዜናዊም ግድቡ በራስ ጥረት እንደሚሰራ የገለጹበት አጋጣሚም ነበር።
በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
ግብጽ አሜሪካ በዚህ ጉዳይ እጇን እንድታስገባ ጥያቄዋን አቅርባለች። ኢትዮጵያ ተቃወመች። ጠቅላይ ሚኒስትር ዶክተር አብይ አህመድም ማንኛውም አይነት ኃይል ኢትዮጵያን ግድቡን ከመሙላት እንደማያስቆማት ተናገሩ። በአሜሪካ አደራዳሪነት በተጀመረው አዲስ ውይይት የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በዋሽንግተን ድርድራቸውን ካደረጉ በኋላ በአሜሪካና በዓለም ባንክ ታዛቢነት ደግሞ ሶስተኛውን ድርድራቸውን በአዲስ አበባ አካሄዱ። አሜሪካ ቀድሞም ቢሆን አቋሟ ለግብጽ ያደላ ነበር። ሐምሌ ላይ የግብጽ የውጭ ጉዳይ ሚኒስትር ከታላቁ ህዳሴ ግድብ ጋር በተያያዘ ወታደራዊ አማራጭ እንደሚከተሉ ቢገልጹም ሐምሌ 15 ቀን 2012 ዓ.ም ግን አንድ ታላቅ ዜና ተሰማ። ብዙዎች ሳይጠብቁት የተነገረው የብስራት ዜና በደቂቃዎች ውስጥ ዓለምን አዳረሰ፣ ኢትዮጵያውያንንም አስፈነደቀ። የግድቡ የመጀመሪያ ዙር የውሃ ሙሌት ተከናወነ። የታቀደለትን 4.9 ቢሊዮን ኪዩቢክ ሜትር ውሃ መያዙ ተነገረ። ቢቢሲ፣ አልጀዚራ፣ አጃንስ ፍራንስ ፕሬስ፣ ሲሲቲቪ፣ ኒውዮርክ ታይምስ እና ሌሎችም ዓለም አቀፍ መገናኛ ብዙሃን የኢትዮጵያውያንን መደሰትና የግብጾችን መከፋት ሲቀባበሉት ዋሉ። ግብጽ ደግሞ ሙሌቱ የታችኛውን ተፋሰስ ሀገራት ፍቃድ ሳይጠይቅ ተከናውኗል በማለት ቁጭቷን ገለጸች። ይሁን እንጂ ኢትዮጵያ የልጆቿን የአንድነት ማሰሪያ፣ የአብሮነታቸው ማህተም፣ የወደፊት የመልማት እቅድና ጥረታቸው ማሳያ የሆነውን ህዳሴዋን ለማጠናቀቅ በጀመረችው ጎዳና ወደፊት መገስገስን እንጂ ወደኋላ ማለትን አልመረጠችም። ሐምሌ 2013 ደግሞ ሁለተኛውን ዙር የውሃ ሙሌት ማጠናቀቋን በወቅቱ የውሃ ኢነርጂና መስኖ ሚኒስትር የነበሩት ዶክተር ኢንጂነር ስለሺ በቀለ ይፋ አደረጉ።
ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት እፈልጋለሁ። በመጀመሪያ ይሄ የዛሬው ዕለት እንግዲህ ከጠዋት ጀምሮ ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው። ይሄ የሁለተኛው ሙሌት በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል።
ኢትዮጵያዊነቴ ብርታቴ አባይ ፈንድቋል ውበቴ።
ምንም እንኳን ኢትዮጵያ ፍላጎቷ ብቻዋን ሳይሆን ከጎረቤት ሀገራት ጋር የመልማት አብሮ ማደግን መሰረት ያደረገ ቢሆንም፣ ለዘመናት በብቸኝነት ሲገለገሉበት የቆዩት ራስ ወዳድ ሀገራት ግን የማስተጓጎል ጥረታቸውን አላቆሙም። በሱዳንና በግብጽ ግፊትም በግድቡ ዙሪያ የተባበሩት መንግስታት የጸጥታው ምክር ቤትም ጭምር የተወያየበት ታሪካዊ አጀንዳም ሆኖ ነበር። በመላው ዓለም የሚገኙ ኢትዮጵያውያን ለዚህ የሀገር ካስማ ለሆነው ፕሮጀክት ብዙ ተሟግተውለታል። የሀገሪቱ ሕዝብ ከጫፍ እስከ ጫፍ ግድቡ የኔ ነው በሚል መፈክር አደባባይ የወጣበት ክስተትም በዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኖ የሰነበተ ስለመሆኑ አይዘነጋም። አሁን ደግሞ 11 ዓመታት ተቆጠሩ። ባለፈው የካቲት 13 ቀን 2014 ዓ.ም ግድቡ ኃይል ማመንጨት ጀመረ። ጠቅላይ ሚኒስትር ዶክተር አብይ አህመድም የአፍሪካ ግዙፍ የኃይል ማመንጫ ስራውን በጀመረበት ዕለት ግርማዊ ቀዳማዊ አጼ ኃይለሥላሴ ከማንም ቀድመው ይህንን ፕሮጀክት ማለማቸውን አንስተው ምስጋና ሲያቀርቡ ለጎረቤት ሀገራትም ጭምር የሚተርፍ ስለመሆኑ ጠቅሰውም ነበር።
አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብፅንና የሱዳን ሕዝብን የማስራብ ፍላጎት፣ የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብፅና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ።
ከፍ ከፍ እንበል፣ ከፍ እንበል በሉ፣ ይቻላል ያልነው ይፈጸማል ቃሉ።
ከጉባ እስከ ጸጥታው ምክር ቤት የደረሰው የታላቁ ህዳሴ ግድብ ኢትዮጵያውያን መሳካቱን እጅግ የሚናፍቁት፣ መጠናቀቁን በብርቱ የሚሹት ትልቅ ጉዳይ ነው። ለሀገራችን የህልውና መሰረት ነው። ወደ አዲስ ምዕራፍ የመሻገራችን ብስራት፣ ያለማንም እገዛና ድጋፍ በራሳችን ጥረት ራዕያችንን ማሳካት እንደምንችል ማሳያ፣ አብሮነታችን የተገመደበት፣ አንድነታችንም የታተመበት የመያያዛችን ምልክት አባይ ወንዛችን። አባይ የኢትዮጵያ ሕይወት።